ከ100 ዓመት በፊት ማንም ሰው የቪዲዮ ጥሪ ማድረግ ይችላል ብሎ ማሰብ አይችልም ነበር። ቁርአን ይህንን ቴክኖሎጂ ከ1400 ዓመታት በፊት እንደጠቀሰው ያውቁ ኖሯል? ይህ ብቻ አይደለም። ሰዎች በአውሮፕላን ከአንድ ቦታ ወደ ሌላ ቦታ ስለመጓዝ፣ አይነ ስውርን ስለመፈወስ እና ስለ ሌሎች በርካታ የቴክኖሎጂ እድገቶችም ተናግሯል። ቁርአን በሚስጥሮች የተሞላ ነው። ለእያንዳንዱ ዘመን እንዲስማማ በጥንቃቄ በተደበቁ መልእክቶች እና አንቀጾች የተሞላ ነው። እስካሁን ድረስ ብዙ ሳይንሳዊ ተአምራቶችን አይተናል። ከአጽናፈ ሰማይ መስፋፋት እስከ ጽንስ እድገት ደረጃዎች፣ ከውቅያኖስ ጥልቀት ጨለማ እስከ ከባቢ አየር ንጣፎች ድረስ ቁርአን ከመገኘታቸው ከብዙ መቶ ዓመታት በፊት ብዙ ሳይንሳዊ እውነታዎችን ጠቁሟል። ግን እኛ ገና ጥቂቱን ብቻ ያገኘን ብንሆንና ገና ብዙ የሚገኝ ነገር ቢኖርስ? ዝግጁ ከሆናችሁ በሱረቱል አንዓም ውስጥ አንድ በአንድ ማሰስ እንጀምር። ከዚህ በኋላ ያለውን በጥልቀትና በትዕግስት እስከ መጨረሻው እንድታዩ አደራ እላለሁ። የሚከተለውን አንቀጽ እናንብብ። እርጥብም ሆነ ደረቅ ነገር የለም ግልጽ በሆነው መጽሐፍ ውስጥ ቢሆን እንጂ። ከቅጠልም አንዲትም አትወድቅም የሚያውቃት ቢሆን እንጂ። በምድርም ጨለማዎች ውስጥ የቅንጣት ያህል የለም
ግልጽ በሆነው መጽሐፍ ውስጥ ቢሆን እንጂ።
በዚህ አንቀጽ መሰረት ሁሉም ነገር በቁርአን ውስጥ ተጠቅሷል። ነገር ግን በዝርዝር ወይም በቀጥታ በስም ሳይሆን በፍንጮች፣ በማጠቃለያዎች እና በዋና መርሆዎች አማካኝነት ነው። ሁሉን ቻይ የሆነው አላህ ሱብሓነሁ ወተዓላ የቴክኖሎጂ እድገት ጫፍ የት ሊደርስ እንደሚችል የሰው ልጅ እንዲያስብ በማድረግ ተመሳሳይ ፈጠራዎች አንድ ቀን እውን እንደሚሆኑ በመጠቆም አሳውቆናል። አሁን በቁርአን ውስጥ የተጠቀሱትን ሰባት የነቢያት ተአምራት እና በስንኞች መካከል የተደበቁትን ፍንጮች እንመለከታለን። ወደ መጨረሻዎቹ ተአምራት ስንቀርብ ይበልጥ ትገረማላችሁ። በሱረቱ ነምል ከቁጥር 38 እስከ 40 ላይ አንድ አስደናቂ ክስተት ተገልጿል። በዚህ አንቀጾች መሰረት ነቢዩ ሱለይማን ሰላም በእሱ ላይ ይሁንና የንግሥት ሳባን ዙፋን ይጠይቃሉ። ነገር ግን ከሩቅ ቦታ ሆኖ ከጋኔን ዘር የሆነው ከተቀመጥክበት ሳትነሳ አመጣልሃለሁ ሲል፣ ከሰው ዘር የሆነው እና ከመጽሐፉ ዕውቀት ያለው ደግሞ ባለቤቱ ዓይኑን እንኳ ከማንሳቱ በፊት እንደሚያመጣ ይናገራል። እናም በእርግጥም ዙፋኑ ከፊቱ ታየ። በቁርአን ውስጥ የተጠቀሰው ይህ ክስተት ከቀጥታ ስርጭት ጋር በጣም ተመሳሳይ አይደለምን? ከፕሮጀክተሮች እና ካሜራዎች ወይም በአሁኑ ጊዜ ከምናያቸው ዘመናዊ ሆሎግራሞች ከምናገኛቸው ምስሎች ጋርስ? ከ1400 ዓመታት በፊት መገመት እንኳ በማይቻልበት ጊዜ እንዲህ ያለ ነገር በቁርአን ውስጥ እንዴት ሊጠቀስ ቻለ? ይህ ቁርአን የሰው ቃል ሊሆን እንደማይችል በድጋሚ ግልጽ ማረጋገጫ ነው። በቁርአን ውስጥ ሱለይማን ዓለይሂ ሰላም የእንስሳትን ቋንቋ እንደሚረዳና ከእነርሱ ጋር መግባባት እንደሚችል እናያለን። በሱረቱ ነምል አንቀጽ 18 ላይ የጉንዳኖችን ቋንቋ እንደተረዳ ተገልጿል። በአንቀጽ 22 ደግሞ የወፎችን ቋንቋ ተረድቷል። ታዲያ እዚህ ላይ የተደበቀው ፍንጭ ምንድን ነው? እንደ እውነቱ ከሆነ የእንስሳትን ቋንቋ መረዳት እንስሳቶች እንዴት እንደሚግባቡና ችሎታዎቻቸውን መረዳት እንደሚቻል ያመለክታል። ሱለይማን ዓለይሂ ሰላም ቋንቋዎቻቸውን እንደሚያውቅና በስራው ላይ እንዳዋላቸው ተምረናል። የእንስሳትን ችሎታ ሙሉ በሙሉ ብንረዳ ኖሮ በዕለት ተዕለት ተግባራችን ውስጥ በብዙ ዘርፎች ልንጠቀምባቸው እንችል ነበር። ይህ ደግሞ በተግባር ማዋል የጀመርነው ነገር ነው። እርግቦች ደብዳቤዎችንና መልእክቶችን ለማድረስ ጥቅም ላይ ውለዋል። በቀቀኖች እንዲናገሩ ስልጠና ተሰጥቷቸዋል። በተመሳሳይ መንገድ የውሾቹን ቋንቋ ተምረናል። ጠንካራ የማሽተት ችሎታቸውን ተጠቅመናል። በውሃ ውስጥ በሚደረጉ ፍለጋዎች እና የማዳን ተልዕኮዎች እንዲሁም የባህር ፈንጂዎችን በመለየት የዶልፊኖችን የላቀ የማስተጋባት echolocation ችሎታ ተጠቅመናል። የሱለይማን ዓለይሂ ሰላም እንስሳትን የመረዳትና ለተወሰኑ ተግባራት የማዋል ተአምር ተጨማሪ ችሎታዎቻቸውን ማግኘትና ወደፊትም ከእነሱ የምንጠቀምባቸውን አዳዲስ መንገዶች መፈለግ እንደምንችል ይጠቁማል። ለሱለይማን ዓለይሂ ሰላም ከተሰጡ ችሎታዎች መካከል ሌላኛው ንፋስን መቆጣጠር ነበር። በዚህም ረዥም ጉዞዎችን በአጭር ጊዜ ውስጥ ይጓዝ ነበር። በሱረቱ ሰባእ ላይ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ለሱለይማንም ንፋስን ገራንለት። የጧት ጉዞዋ የአንድ ወር መንገድ ነው፣ የማታ ጉዞዋም የአንድ ወር መንገድ ነው።
ይህ የተከበረ አንቀጽ አንድ ወር ሙሉ ይወስድ የነበረ ጉዞ አሁን ላይ በቀኑ ክፍለ ጊዜ ውስጥ ሊጠናቀቅ እንደሚችል ይገልጻል። ይህ አንቀጽ እንደ አውሮፕላን ላሉ የዘመኑ ቴክኖሎጂዎች ግልጽ ማሳያ አይደለምን? ዛሬ በቴክኖሎጂ እድገትና በንፋስ አጠቃቀም ትክክለኛውን ቁሶች በመቀላቀል አውሮፕላኖች ተሰርተዋል። አንቀጹ እንደጠቆመው አሁን ረዥም ጉዞዎችን በአጭር ጊዜ ውስጥ ማጠናቀቅ እንችላለን። ሌላኛው ተአምር በአባታችን ኢብራሂም ዓለይሂ ሰላም የተከሰተው ነገር ነው። ጨካኙ ገዢ ነምሩድ በኢብራሂም ዓለይሂ ሰላም ተቆጥቶ ወታደሮቹ ታላቅ እሳት እንዲያዘጋጁለት አዘዛቸው። ነገር ግን ኢብራሂም ዓለይሂ ሰላም ወደ እሳቱ በተጣለ ጊዜ አስደንጋጭ ነገር ተከሰተ። እሳቱ ምንም አልጎዳውም። ይህ ለዛ ታላቅ ነቢይ የተለየ ተአምር እንደነበረ ምንም ጥርጥር የለውም። ነገር ግን በዚህ ተአምር ውስጥ የወደፊት ቴክኖሎጂዎችን የሚጠቁም ምልክትም እናያለን። ኢብራሂም ዓለይሂ ሰላም ካለመቃጠሉ በተጨማሪ ልብሶቹም ምንም አይነት ጉዳት አልደረሰባቸውም። በድጋሚ በዚህ ውስጥ ለሰው ልጆች መመሪያ እናገኛለን። ወደፊት ሰዎችን ከእሳት ነበልባል ለመጠበቅ እሳትን መቋቋም የሚችሉ ልብሶችን ማምረት እንችል ይሆናል። በእርግጥም በ20ኛው ክፍለ ዘመን አጋማሽ ላይ ኖሜክስ እና ኬቭላር የተሰኙ 450 ዲግሪ ሴልሺየስ ድረስ ሙቀትን መቋቋም የሚችሉ ልዩ ቁሶች ተገኝተዋል። ይህ ደግሞ በአስቸኳይ ጊዜ የማዳን ስራዎች ወቅት ለደቂቃዎች ጥበቃ እንዲያገኙ ይረዳቸዋል። ሌላኛው ተአምር በሱረቱ አልበቀራ ውስጥ ሙሳ ዓለይሂ ሰላም ድንጋዩን በበትሩ ሲመታው 12 የውሃ ምንጮች ፈለቁ። በአንድ በትር ምት ብቻ በምድረ በዳ ውስጥ የነበረ ሕይወት የሌለው ደረቅ ድንጋይ ወደ ታላቅ የውሃ ምንጭነት ተቀየረ። 12 የውሃ ምንጮች መፍሰስ ጀመሩ። በጥም የተሰቃዩ ሰዎችም ከውሃው ላይ ጠጡ። ነገር ግን በዚህ አንቀጽ ውስጥ የተደበቁ ሌሎች መልእክቶች ምንድን ናቸው? ይህ ተአምር ከምድር ውስጥ ውሃ ማውጣት እንደሚቻል አሳይቷል። በሌላ አነጋገር ዛሬ ለምንጠቀምበት የውሃ መቆፈሪያ ቴክኖሎጂ ምልክት ነበር። ይህ ዘዴ ከተገኘበት ጊዜ ጀምሮ የመቆፈሪያ ማሽኖች ውሃ፣ ዘይትና ሌሎች የተፈጥሮ ሀብቶችን እንድናገኝ አስችለውናል። ስለዚህ ድንጋይ በበትር ሲመታ ውሃ ሲወጣው ማየት የሰው ልጅ የወደፊት ቴክኖሎጂዎችን እንዲያስብ አነሳስቷል። በሱረቱ አልዕምራን ዒሳ ዓለይሂ ሰላም እንዲህ ይላል፣ የተወለደ እውርንና ለምጻምን አድናለሁ፣ ሙታንንም አስነሳለሁ በአላህ ፍቃድ። ይህ ከዒሳ ዓለይሂ ሰላም ተአምራቶች አንዱ ነው። አሁን ከእነዚህ ተአምራቶች አንዱን በቅርበት እንመልከት። በተፈጥሮ ዓይነ ስውር ሆነው የተወለዱትን መፈወስ። ዛሬ በጂን እና በ stem cell therapy በሚባሉ ቴክኖሎጂዎች አንዳንድ በተፈጥሮ የሚመጡ የዓይነ ስውርነት አይነቶችን ማከም ተችሏል። በድጋሚ እስከ 20ኛው ክፍለ ዘመን ድረስ ለለምጽ በሽታ ምንም አይነት ፈውስ አልነበረም። ዛሬ ከ6 ወር እስከ 2 ዓመት ባለው ጊዜ ውስጥ በተለያየ መድኃኒቶች ሊታከም ችሏል። የመጨረሻውና በጣም አስገራሚው ተአምር ሱለይማን ዓለይሂ ሰላም ጅኖችን አስገድዶ በአላህ ፍቃድ መልካም ስራዎችን እንዲሰሩ አድርጓል። ሱለይማን ዓለይሂ ሰላም ጅኖችን ወደ ባህር ውስጥ ገብተው ጌጣጌጥ እንዲያመጡለትና ታላላቅ ስራዎችን እንዲሰሩለት አስገድዷቸዋል። የዘመናችን የእስላም ምሁሮች በዚህ ተአምራት ውስጥ ታላላቅ ምልክቶች እንዳሉ ይናገራሉ። ጅኖች በእርግጥም ሊታዘዙ ይችላሉ፣ እናም በሰዎች ስራ ውስጥ ገብተው አገልግሎት ሊሰጡ ይችላሉ። ነገር ግን ይህ በድግምት፣ በመተት፣ በአስማት ወይም ከእስልምና ሕግ ጋር በሚጻረሩ ተግባራት የሚገኝ አይደለም። በቁርአን ውስጥ በተደበቁ ምስጢሮች አማካኝነት ሊቻል እንደሚችል ይናገራሉ። እርግጥ ነው ይህ እንዴት ሊሆን እንደሚችል እስካሁን አይታወቅም። እነዚህ ጉዳዮች ዛሬ ምስጢራዊ ቢሆኑም ወደፊት እውን ሊሆኑ ይችላሉ። በዚህ ደረጃ ላይ አንዳንዶች እንዲህ ብለው ይጠይቁ ይሆናል፣ ቁርአን እነዚህን ነገሮች በግልጽ ለምን አልጠቀሰም? ምክንያቱም ቁርአን ዋና ዓላማው በሳይንስ ወይም በቴክኖሎጂ ዘርፎች ላይ ቀጥተኛ ማብራሪያ መስጠት አይደለም። ቁርአን የሳይንስ መጽሐፍ አይደለም። ነገር ግን ዋና ርዕሰ ጉዳዮቹ ተውሂድ፣ የመጨረሻው ቀን፣ ነቢይነት፣ ፍትህና አምልኮ ናቸው። ነገር ግን የቴክኖሎጂ ግኝቶችም ከአላህ ጸጋዎች መካከል ስለሆኑና ለሰው ልጅ ሕይወት ወሳኝ አካል ስለሆኑ ቁርአን ሙሉ በሙሉ ችላ አላላቸውም። ይልቁንም ሁሉን ቻይ የሆነውና ጥበበኛው አላህ ሱብሓነሁ ወተዓላ በምልክቶችና በፍንጮች አማካኝነት ጠቁሟቸዋል። ለዚህም ሁለት ጠቃሚ ምክንያቶች አሉ። አንደኛ፣ የቴክኖሎጂ ግኝቶች፣ ሳይንሳዊ ፈጠራዎች በቁርአን ውስጥ በቀጥታ ቢጠቀሱ ኖሮ ንግግሩ ለመጨረሻው 200 ዓመታት ብቻ ተስማሚ ይሆን ነበር። በቀደሙት ክፍለ ዘመናት የነበሩ ሰዎች ሙሉ በሙሉ ሊረዷቸው አይችሉም ነበር። አንዳንዶቹም ፈጽሞ እንደማይቻል ነገር ሊቆጥሩ ይችሉ ነበር። ይህ ደግሞ ቁርአን ዓለም አቀፋዊና ጊዜ የማይሽረው መጽሐፍ ከመሆኑ ባህሪው ጋር ይቃረናል። ከ100 ዓመታት በፊት ለአንድ ሰው ወደፊት የቪዲዮ ጥሪ ማድረግ ይቻላል ብትሉት አምኖ መቀበል ይሳነው ነበር። ለዚህም ነው እነዚህ ግኝቶች በቁርአን ውስጥ በምልክት መልክ የመጡትና በግልጽ ያልተቀመጡት። ሁሉም ሳይንሳዊና ቴክኒካዊ ግኝቶች በግልጽ ቢጠቀሱ ኖሮ ይህ መሆኑ ከፈተና ጽንሰ ሐሳብ ጋር ይጋጭ ነበር። ሕይወት ፈተና መሆኗን እናውቃለን። ሁሉም ነገር ግልጽ ቢሆን ኖሮ ለክህደት ወይም ለጥርጣሬ ቦታ አይኖርም ነበር። ሁሉም ሰው አማኝ ይሆን ነበር። ይህ ደግሞ በቅንነት ካመኑትና ሌላ ምርጫ ስለሌላቸው ብቻ ካመኑት መላእክት መለየት ስለማይቻል የነፃ ምርጫን ዓላማ ያጠፋል። ለዚህም ነው እነዚህ ጉዳዮች ሰዎች እንዲያስተነትኑ፣ እንዲመራመሩና በራሳቸው እንዲወስኑ በሚያስችል መንገድ የተጠቀሱት። በመጨረሻም ከዚህ ሁሉ የምንማረው በጣም አስፈላጊው ነገር ስለ ወደፊቱ ጊዜ የሚናገሩት እነዚህ ሁሉ የቁርአን ምልክቶች ግልጽ የሆነ መልእክት ያስተላልፋሉ። እሱም ይህ የሰው ቃል ሊሆን እንደማይችል ነው። ምክንያቱም ማንም ሰው በራሱ ችሎታ በሁሉም ዘመናትና ቦታዎች ያሉትን ሕዝቦች ሁሉ የሚያስተናግድ እውቀት ማቅረብ አይችልም። የተራ ሰዎች ቃላት ለሁሉም ማህበረሰቦች የሚሰራ ጊዜ የማይሽረው ጥበብና መመሪያ የያዘ ሊሆን አይችሉም። እነዚህ ቃላት ሊመጡ የሚችሉት ሁሉንም ነገር ከምንም ከፈጠረው፣ በጊዜ የማይገደበውና ሁሉን ከሚያውቀው ፈጣሪ አላህ ሱብሓነሁ ወተዓላ ብቻ ነው። ምናልባትም እስካሁን ድረስ በቁርአን ውስጥ ካሉ ተአምራት ጥቂቶችን ብቻ አግኝተን ይሆናል። በአዳዲስ እድገቶችና ግኝቶች ደግሞ በዚህ ጊዜ የማይሽረው መጽሐፍ ውስጥ ተጨማሪ የተደበቁ ተአምራትን ልናገኝ እንችላለን። ያ በሚሆንበት ጊዜ የአንዳንዶች እምነት ይጨምራል፣ ሌሎች ደግሞ እውነትን ለመካድ ሰበብ መፍጠርን ይቀጥላሉ።
مرحبا